ውይ በጠዋት ሁሉም ቦታ ጉበት ጉበት ነው የሚለው። ኦይሉም ይሄ ሽታ ያሳምማታል። ሲጀመር ለራሷ በደንብ አትበላም።
ውይ እንዳረገዘች ረስቸው እኮ ነው። ሙሽሮቹ ገና አልተነሱም እኮ።
ይተኙበት፣ ታያቸው። አዲስ ሙሽሮች ናቸው።
ግን ወይዘሮ ሞአላ አንቺ ጥሩ ነገር ነው ያደረግሽው ብዬ አምናለሁ። ሙሽራሽን በደስታ ነው የተቀበልሻት። ገርሞኛል።
ትሰሚኛለሽ? ግዴታ ነው። የልጅ ልጅ ሊወለድ ስለሆነ ነው እንጂ እኔ እምቢ ነበር የምለው፣ ግን ልጅ ስላለ ተቀበልኩት።
አይደል? ቢሆንም ደስ ይላል። እና መቼ ነው አያት የምትሆኚው? ነግረውሻል እንዴ?
7 ወር ያህል ይቀራል። ጊዜው እንዴት እንደሚያልፍ እናያለን። እስቲ ብቻ እንጠብቅ።
አክስቴ፣ ኦይሉም የቱ ጋር ነው የምትቀመጠው?
እዚህ መቀመጥ ያለበት ብሔራም ነው። ቆንጆ አበቦች ናቸው። እነዚህን ከአትክልት ስፍራ ወስደሽ ነው?
አዎ።
ስሚኝ፣ ያንን ጉበት ዞር አድርጊልኝ።
ሰላም።
እንዴት አደርኩ?
እንዴት አደራችሁ?
ሰላም።
ሙሽራውና ሙሽሪት መጥተዋል እንዴ?
ይመጣሉ። እስከዛ ድረስ አንተ ጀምሮ።
አይ እነሱ እንኳን ከመምጣታቸው በፊት አልጀምርም፣ እንጠብቃቸው።
እንደዛ አታድርገው፣ ወድቃለሁ፣ ወድቃለሁ።
እንዴት አደራችሁ?
ይኸው መጥተዋል።
ሰላም፣ እንዴት ናችሁ? ሰላም ናችሁ?
እባክሽን አንቺ እዛ ጋር ተቀመጪ።
እነዚህ አበቦች ለእኔ ናቸው?
አዎ።
ሴፍካን በጣም ነው ደስ የምትይው። ይሄንን ይማ
ነይ። እንዴት ደስ የሚል ጠረጴዛ ነው! ውይ ግን በጣም እርቦናል። አበቦቹ ያምራሉ። ለወይሉም ብለሽ ነው ያመጣሻቸው?
ድሮስ ታዲያ ወንድሜ መቼም ላንተ አይሆኑም።
በሉ እንግዲህ።
ይሄ ትልቅ ጠረጴዛ ላንተ ነው። ምን ነው በቂ አይደለም እንዴ?
አዎ እሱ እውነት ነው። በነገራችን ላይ እኔ ደስተኛ ነኝ። ብሉ።
ውዴ፣ ቤቱ ጉበት ጉበት አይልም ብዬ ተስፋ አድርጋለሁ። አይደብርሽም አይደል?
አይ እንደው ምንም ጉበት አይሸተኝም። ጥሩ ነገር ነው የሚሸተኝ።
ችግሩ ግን እኔ አሽትቼዋለሁ። ስለዚህ ትልቅ አደጋ ነው የሚያጋጥማቸው። እውነቴን ነው።
ጉበት ነው ያልሽው? አሁን አምጡት፣ አምጡት፣ አምጡት።
አዎ ወንድሜ፣ አዎ እባክህ። ትፈልጊያለሽ እንዴ ማሪ? ቆይ እኔ ላድርግልሽ። ትንሽ ልስጥሽ ወይ?
እሺ፣ ትንሽ ብቻ።
ሚስቴ፣ አንቺ አጠገብ ጉበቱን ብበላ አይረብሽሽም አይደል?
አይ ማሬ፣ አንተ ብላ። መልካም ምግብ።
ኦይሉን መብላት ባትፈልግም እንኳን በማህፀኗ ውስጥ ያለው ልጅ በእርግጠኝነት መፈለጉ አይቀርም አይደል ማሬ? በይ።
እንግዲህ እንደምንም ትንሽ ብቻ ቀምሳለሁ፣ ትንሽ እበላለሁ።
ወይ አንተ ዞር በል እስኪ።
እንዴ! ወይ እማዬ ደግሞ።
የኔ ቆንጆ ልጅ፣ መጀመሪያ ላይ ትንሽ ጭንቀት ነበረ፣ ግን አልፏል አይደል? አሁን አንቺ የራሴ ዘውድ ነሽ። እኔ ነኝ ብሔራም፣ በደንብ ስማኝ። ልጄን በደንብ ትንከባከባታለህ። ልጄን በደንብ ትንከባከባታለህ። ሰማኸኝ አይደል? ስህተት ብትሰራ ግን እንጣላለን።
እኔ ምን አይነት ስህተት የምሰራ ይመስልሻል እማዬ?
የኔ ውድ።
ኦይሉም pancake ትፈልጊያለሽ?
ስሚ፣ ሰው እንደዚህ አይነት ነገር ይጠየቃል?
ወይ አንቺ ደግሞ ሁለቱንም ስጫት፣ መርጣ ትብላ።
ይቅርብኝ። አይ አይ፣ አንድ ይበቃኛል፣ አንድ ይበቃኛል።
በይ ማሬ፣ በይ መብላት አለብሽ።
ከዚህ በላይ መብላት አልችልም። እባክሽ ተይ።
ውሰጂ ውሰጂ።
መልካም ምግብ።
አመሰግናለሁ።
ያንንም ማርማራታም ሞክሪው። አክስትሽ ነች የሰራችው። በጣም ጣፋጭ ነው።
በጣም አመሰግናለሁ፣ ግን አልፈልግም። ብሔራም ተው።
ቆንጆ ነው፣ ቆንጆ ነው ብይ።
ይህንንም ብይ፣ ያንንም ብይ። ይሄ ደግሞ molasses ነው፣ በጣም አሪፍ ነው።
ይሄ molasses ነው እንዴ? በጣም ቆንጆ ነው። ቆይ ቆይ ቆይ፣ ይሄንማ ትንሽ መቅመስ ሚስቴ፣ ትንሽ ብቻ።
ሁሉንም በአንዴ ልብላ እንዴ? ብሔራም እሺ፣ ትንሽ ብቻ። አመሰግናለሁ በጣም።
እና መቼ ነው በረራችሁ?
አሁን ጊዜ ያለን አክስቴ።
የት ነው የምትሄዱት ወንድሜ?
ታይላንድ።
ውይ ብዙ ፎቶ ማንሱ እና ላኩ።
እሺ እሺ፣ እኔ እልክልሻለሁ። እሺ አታስቢ።
አመሰግናለሁ።
ልጄ ለምንድን ነው ልብሶች ያልገዛኸው? ኦይሉም እኮ እዚህ ምንም ልብስ የላትም።
ገዝቻለሁ፣ ልብስ ገዝቻለሁ፣ አታስቢ።
በእውነት ጎበዝ።
አቶ ብሔራም፣ ሰዎቹ የፈለግከውን ነገር አምጥተዋል።
እሺ፣ በጣም ጥሩ። ሰዎቹን ጥራቸውና ውስጥ እንዲያስገቡት ንገራቸው።
እሺ አለቃ።
ማሪ፣ እሱን ተይውና እነዚህን ተመልከች። የማትወጂው ነገር ካለ አስመልሳቸዋለሁ። እሺ።
አስመልሳቸዋለሁ ነው ያልከው? እና እነዚህን ሁሉ ገዝተህ ነው?
አዎ ገዝቻቸው ነው። ግን የማትወጂው ካለ ወይም ማድረግ ካልፈለግሽ ምናምን እኔ እንዲመለሱ አደርጋለሁ።
አስቀምጭ። ምን እያደረግሽ ነው? ያንቺ አይደለም እኮ ምን ሆነሻል?
ምንም ችግር የለውም።
ለምን ብሔራም ልብስ እንደዚህ አይደለም የሚገዛው።
ለምን
ለሁሉም ነገር ቀጥታ ነው የከፈልከው እኮ።
ይሄኔ ቆንጆ ባለቤት፣ እኔ እኮ የምልሽ እነዚህን እያቸው፣ የማትወጂው ነገር ካለ ደግሞ እነሱን በሙሉ መልሳቸዋለሁ።
እንግዲህ አመሰግናለሁ፣ ግን አያስፈልግም ነበር።
አይ እኔ የምለው አልገባሽም። እኔ የምፈልገው አንቺ እንድትወጂው ብቻ ነው። ምክንያቱም የኔ ውድ አሁን ላይ ልጅ አይደለሽም፣ አሁን ባለትዳር ሴት ነሽ። ስለዚህ በደንብ እንደ ሴት እንድትለብሽ እፈልጋለሁ። ገባሽ? እሺ ውዴ።
እሺ ገባኝ። እንግዲህ መጀመሪያ ላያቸውና የምፈልጋቸውን መርጣለሁ።
ውይ እነዚህ በጣም ቆንጆ ናቸው። ኦይሉም ያምርባታል። ግን እነዚህ እኮ ሹል ጫማዎች ናቸው ልጄ።
እና ምን ችግር አለው? ምን ለውጥ አለው?
ልጄ ባለቤትህ እኮ ነብሰ ጡር ናት። ስለዚህ ምቹ ጫማ ነው ማድረግ ያለባት። ለአንተ ልጅ 9 ወር መሸከም ቀላል ነው አይደል? ግን አይደለም።
አይ እማዬ፣ በጭራሽ እንደዛ አስቤ አይደለም። እንደዛ አይደለም እማዬ። እኔ እነዛን የገዛሁት ከወለደች በኋላ እንድታደርጋቸው ነው።
እንደዛ ከሆነ ይቀመጡላት።
ወንድም ብሔራም ሰርግ እኮ ዜና ላይ ወጣ።
በእውነት
ትክክለኛ የንጉሥ ሰርግ ይላል።
ምንድን ነው ንጉሥ ምናምን የምትለው?
ተወው በቃ።
ብሔራም ዲቼሊ የከናንታይር ዲቼሊ ልጅ የዲቼሊ ቤተሰብ መሪ ዲያርባኪር ውስጥ ታዋቂ ከሆኑ ቤተሰቦቹ አንዱ ዛሬ የሚወዳትን ሴት አግብቷል። ይህ አስደናቂ ሰርግ እንደ ሌሎች ሰርጎች መሰረት በሙሽራና ሙሽሪት ፍላጎት ተከብሮ ነበር። የኦይሉ ሜኔርሶ አስገራሚ ሙሽራ ቀሚስ በታላቋ ሀሊሴ ሶስቢር የተሰራ ሲሆን ካደረገችው ወርቅ ብዛት አይታይም ነበር። የወርቅ ቀበቶው የብሔራም ዲቼሊ እናት ሞአላ ዲቼሊ ማለትም ዲያርባኪር ውስጥ ተወዳጅ ከሆኑት ሰዎች መሃል የሆነችው ምራቷ የሰጠቻት ሲሆን ክብደቱ 2.5 ኪሎ ነው ይባላል።
እንዴ መዋላ 3.5 አይደል እንዴ?
አዎ 3.5 ነው። ግን ምን ለውጥ አለው?
ቀበቶ ደግሞ ለ170 ዓመታት በቤተሰባቸው ውስጥ የቆየ ሲሆን ለመጀመሪያ ጊዜ ነበር የተደረገው። የብሔራም ዲቼሊ ቅድመ አያት ነበር።
ኧረ በለው በለው፣ እንዴት ቆንጆ ፎቶ ነው! አያችሁት?
እስኪ ልየው።
አዎ ውይ በጣም ያምራል።
አይ ቆንጆ አይደል እንዴ?
ውይ በጣም ቆንጆ ናቸው።
ይህንን ይኸውማ አባዬ በጣም አሪፍ ነው አይደል? ወርቅ በወርቅ ነው ያደረጋት። አሪፍ ነው አይደል? አባዬ ኦይሉምን አልተረዳኋትም። ለካ ይህንን ሁሉ ጊዜ የምትፈልገው ይሄንን ነበር። አላውቅም ብቻ ወደ ኢስታንቡል ስትመጣ ምን መሰል አባዬ፣ እንደውም ተወው በቃ። ይገርም በእኔ ምክንያት ምን ያህል እንደተሰቃየች አላውቅም። ብቻ የመቻት መልካም ትዳር ይሆንላቸው፣ ደስተኛ ይሁኑ፣ ደስተኛ ይሆናሉ ብዬ ተስፋ አደርጋለሁ። እኔ ምን ጨነቀኝ አይደል?
ስማኝ ቶልጋ፣ ጉዝዴ ሰርጉ ላይ አልተገኘችም።
አዎ ያው እሷ ብሔራምን አትፈልገውም ነበር። አሁን ላይ ግን እሱ ምንም ለውጥ የለውም። እኛ ምን ጨነቀን አባዬ? የራሳቸው ጉዳይ ነው። በነገራችን ላይ ስለ ኩባንያው ብዙ አላወራንም።
በደንብ ልገነባው ትችላለህ ልጅ። ድጋሚ ያንኑ ስራ ስራ።
እንደዛ ላድርግ አይደል?
ቦክስን እኮ ባሪፍ ዋጋ ነው።
ምንድን ነው አባዬ?
ጥይት ነው።
አላውቅም።
እዚህ ጋር በጥይት ተመቷል።
ጥይት
መቼ ነው ሽጉጥ የተተኮሰው?
አላውቅም አባዬ፣ እኔ ላይ ምንም አልተተኮሰም። ምናልባት እዛ የነበረ ነው እንዴ?
ይሄ አንተ እዚህ ስትመጣ የነበረ ነው እንዴ?
አላውቅም፣ አስተውዬው አላውቅም።
ባለፈው እዚህ ጋር ነበር እንደ ያየሁት፣ የት ሄደ?
ሴሊን፣ የሆነ ነገር አሳይሻለሁ ግን አታምኚኝም።
ሴራ፣ አሁን በጣም ቸኩያለሁ። ከአንቺ ጋር መጃጃል አልችልም። ቸኩያለሁ። አውቶቡስ ያመልጠኛል።
የምን አውቶቡስ ነው? በታክሲ አትሄጂም እንዴ?
በታክሲ ነው ያልሽው?
አዎ።
ከዚህ እኔ ቤት ስንት እንደሚያስከፍሉኝ ታውቂያለሽ? ውድ እኮ ነው።
ውይ የኔ ውድ፣ አንቺ እኮ የቶልጋ ካሲፎግሉ እጮኛ ነሽ፣ ታውቂያለሽ አይደል? ከዚህ በኋላ እንዳትረሽሽ፣ እሱም እጮኛ መሆንሽን እንዳይረሳ። እኔ ያልገባኝ ደግሞ እንዴት አሁንም በአውቶቡስ እንድትሄጂ ይፈቅድልሻል?
እንዳውም እስካሁን ድረስ ለአንቺ መኪና መግዛት ነበረበት።
ብቻ ይሁን እስቲ።
እስኪ ባክሽ የሌለ ነገር አታውሪ እሺ።
ምን ነካሽ? ልጅ እኮ ቀለበት አድርጎልሻል። ይሄንን ታውቂያለሽ አይደል እንዴ? ምንድን ነው? ኦይሉም የዛን ያደረገችውም ልክ ነው። ያንን ሰውዬ ማግባቷ ትክክል ነው። አዎ፣ ምክንያቱም ቶልጋ ቋጣሪ ነገር ነው።
ማንን ነው ያገባችው?
ላሳይሽ የፈለኩት ይሄንን ነበር። እይ፣ በወርቁ ነው ያሸበረቋት። አየሽ አይደል? አሁን እቺ ልጅ ንግስት ነች። በቃ የባሏ ቤተሰቦች እንዴት እንደሚንከባከቧት ብታይ። አንቺ ግን በአውቶቡስ ትሄጃለሽ። ልዩነታችሁ በደንብ ነው የሚታየው። በጣም ያሳዝናል ማሪ። የታክሲ የለሽም፣ ግን አትዘኚ።
እንዴት እንደምታበሳጭ ሙራት፣ ፈጣሪ የስራህን ይስጥህ። አሁንስ ገደል ግባ። አበዛኸው፣ በጣም ነው ያበዛኸው። ምን አይነት ሰው ነህ? መቃብር ውስጥ እንኳን ሰላም አታገኝም ብዬ ተስፋ አደርጋለሁ። ምን አይነት ሰው እንደሆንክ እንኳን ፈጣሪ ነው የሚያውቀው።
ምንድነው ነገሩ? ምንድነው እንደዚህ በተከታታይ የምትሳደቢው?
ያው በቂ አይደለም። ለዛ የማይረባ ሰውዬ ይሄ በቂ አይደለም። ምንድነው የጠበቅኩት ግን? ከዚህ ህይወት ምን አገኛለሁ ብዬ ነው? እንደዚህ ደረጃ ላይ ተሰቅዬ መጋረጃ ከማንጠለጥል የዛን ባለ አይነ ሸውራራውን ልጅ ባገባው ይሻለኝ ነበር።
ተይ እባክሽ፣ ከበፊትም ከፍ ያለ ቦታ ነበር የምትመኘው። ያ በጊዜው የማትፈልጊው የኑረቲን ልጅ ደግሞ አሁን ላይ የራሱን ሱቅ ከፍቷል። አሁን የሚነዳውን መኪና ብታይ ደግሞ የባሰ ታብጃለሽ። ቅንጡ መኪና ነው።
ጎበዝ፣ ቀጥይ። በእነዚህ ቃላቶችሽ ምቺ።
እኔ አንቺን ለማሳዘን አይደለም እኮ ውዴ። ነይ አንዴ፣ ነይ ነይ ነይ፣ ይሄንን ፎቶ በደንብ ተመልከቺው።
የማን ነው?
እይ።
እንዴ? እቺ ኦይሉም ነች?
አዎ ኦይሉም። እሱ እኮ በጭራሽ የዛ ሆቴል ባለቤት አልነበረም። እዚህ ከተማ ውስጥ በጭራሽ የማይታወቅ ሰው ነበር።
አውቃለሁ አክስቴ። እንዴ በጣም እድለኛ ነሽ ግን ኪሎዋን የሚያክል እኮ ነው ወርቅ የሰጣት።
ሁሉም ሰው እንደምንም ብሎ ህይወቱን እየቀጠለ ነው ያለው። እየተሻሻለ እኮ ነው። ያው ግን ከአንቺ ውጪ ማለት ነው። በጣም አሳዛኝ ነገር ነው። ይህኝ እስቲ እንግዲህ ከዚህ በኋላ የእናቷ ህይወት ይስተካከላል። የዲያርባኪር ባለቤት ሙሽራዋ እኮ ነው። ስለዚህ ከዚህ በኋላ ምን ልትሆን ትችላለች? ምንም አትሆንም።
እና ስለዚህ
ሴትየዋ የተናገረችው ነገር በሙሉ እውነት ነው። የአንቺ ጠላት በጭራሽ ዳኛዋ አይደለችም፣ ሙራት ነው።
አውቃለሁ አክስቴ።
ታውቂያለሽ እንዴ? ጥሩ ነው።
አንቺ ግን አታውቂም። ልጅቷ ኒውዮርክ ሄዳ ጭፈራ መማር ነበር የምትፈልገው። ሁልጊዜም አለባበሷ እዩኝ እዩኝ ነው፣ ግን ስጋ እንኳን አትበላም። አሁን ደግሞ ከባብ የሚሸጥ ሰው አገባች። ገንዘብ እንደምታሳድድ ግልጽ ነው።
ግን እኮ በጣም ብዙ ወርቅ ነው የሰጣት። ምን እንደሚያክል ታይሻል? በጣም ብዙ እኮ ነው። በጣም እዩ፣ ተመልከችው። በጣም ብዙ እኮ ነው። እጁን ተመልከችው።
አዎ ብዙ ነው። እንዴት እድለኛ ሴት ነች!
እስከ ሰርጉ መጨረሻ ለምን አልቆየሽም?
ለምን ብዬ ነው የምቆየው ደግሞ? ኦይሉም በራሷ ነው ለማግባት የወሰነችው፣ ማንንም አልጠየቀችም። ደግሞ ስለ ብሔራምና ስለ ኦይሉም የፍቅር ግንኙነት የሚሰማኝ ነገር ለሁሉም አሳውቄያለሁ። ከመጀመሪያውንም እንዲጋቡ አልፈልግም ብያለሁ። ከዛ ሁሉ በኋላ እንዴት ቆያለሁ? ታሪክ ግን ያደርገዋል፣ እሱን እርግጠኛ ነኝ።
በለው በወርቅ ተሸፍናለች። መቼም ኦይሉምን በወርቅ አታለዋት አይደለም አይደል እንዴ ጉዝዴ? ኦይሉም በገንዘብ የምትታለል አይነት ሰው አይደለችም። ግን ያው
እንግዲህ እኔ አላውቅም። ብቻ ሲዛይ በተደጋጋሚ ብሔራምን ማግባት አልፈልግም እንዳለች ብቻ ነው የማውቀው። ግን የዛን ቀን ደግሞ ሌላ ነገር ስትል ነበር። ምናልባት የዛን ቀን ብሔራም ብዙ ነገር ቃል ገብቶላት ይሆናል።
ምናልባት ኦይሉም ከልጇ አባት ጋር አዲስ ኑሮ መጀመር ፈልጋ ይሆናል። ጉዝዴ ሊሆን አይችልም?
ኧረ ተው እንጂ ሴዛይ።
እስቲ እነዚህን ቆንጆ አይኖችሽን እንደዛ አታድርጊ። በደንብ እረዳሻለሁ። እሺ፣ ሁለት ምንም የሚያገናኛቸው ነገር የሌለ ቤተሰቦች። ብሔራም በጣም ይለያል። ሌላ ባህል ውስጥ ነው ያደገው። እሺ፣ አንቺ ለኦይሉም የለፋሹ በሙሉ ጥቅም አልነበረውም። እሱም ይገባኛል። እሺ፣ ልክ ነሽ። ግን እንደዚህ ኦይሉምን አትናቂያት። ማለቴ ኦይሉም ራሷን ሳትሰዋ እዚህ ትዳር ውስጥ ልትገባ ትችላለች። ምናልባት ደግሞ ብሔራም ሊቀየር ይችላል አይደል እንዴ? ኦይሉም ብሔራምን ልትቀየረው ትችላለች። ደግሞ ብሔራም ኦይሉም ዩኒቨርሲቲ እንዳትገባ አላደርግም ብሏል።
ግን ማድረጉ አይቀርም። እርግጠኛ ነኝ ከቤት እንዳትወጣ ነው የሚያደርጋት። ታያለህ። የትም እንድትሄድ አይፈቅድላትም። ዳኛ ሁኜ በምሰራበት ወቅት እንደሱ አይነት ብዙ ወንዶች አጋጥመውኛል። እመነኛ፣ አይቀየርም።
ወይሉም ጋር ደውለሽላታል እንዴ?
ይኸውልህ ምን መሰለህ፣ ገና አልደወልኩላትም። ብሔራም እኔን እንደ አደገኛ ሰው እንዲያየኝ አልፈልግም። እሷን መቆጣጠር ያቆምኩ እንዲመስለው ነው የምፈልገው።
ወይ ለዛ እኮ ነው እሷ ጋር መደወል ያለብሽ ጉዝዴ።
ለጊዜው ይሁን በቃ።
ምናልባት ልክ ነሽ።
ሁሉንም ነገር አስገብተናል አይደል?
ይግቡ። አዎ
ልጄ እየተዘጋጀህ ነው?
አዎ፣ ግን ነይ ግቢ።
ለኦይሉም ዋናውን ስጦታ አምጥቻለሁ።
ዋና ስጦታ ነው ያልሽኝ? እስካሁን እኮ ብዙ ነገር ገዝታችሁልኛል። በእውነት ከዚህ በላይ ምንም አያስፈልግም።
ይሄ የተለየ ነው። ይሄ የቤተሰባችን ቅርስ ነው። አማቴ ነች የሰጠችኝ። የሰርጌ ቀን ነበር የሰጠችኝ። እሷም ከአማቷ ተቀብላ ነው። ከዚህ በኋላ ያንቺ ነው። አንቺም ለልጅሽ ሚስት ትሰጫለሽ ብዬ ተስፋ አደርጋለሁ።
ስለዚህ ወንድ እንደሚሆን እርግጠኛ ነሽ ማለት ነው አይደል እማዬ?
አንድ ልጅ ብቻ ወልዳችሁ አታውቀውም ብዬ ነው። በእርግጠኝነት አንዳቸው ወንድ ይሆናሉ። ልክ አይደለሁ? እንደዛ ካልሆነ ደግሞ ሙሽሪት ለምትወደው የልጇ ሚስት መስጠት ትችላለች አይደል ማሬ? ውይ
አመሰግናለሁ በጣም የእውነት በጣም ቆንጆ ነው።
ውይ፣ በጣም አምሮብሻል።
መዋላ የዚች ልጅ እናት ምንም አላማረችኝም። በጣም ኩራተኛ ነገር ነች። የሆነ ቀን ላይ ቤታቸው ገብታ ከዛ አልወጣም የምትልበት ቀን ይኖራል። ብሔራም ደግሞ ጥሩ ሰው ነው፣ ውጭ አይላትም።
በሩን ከፍታ መግባት ከቻለች መቆየት ትችላለች ማለት ነው።
ስለዚህ መግባት አትችልም።
ባትገባም እንኳን ደረጃዋን ማወቅ አለባት። ስርዓት መያዝ አለባት።
ነይ እዛ ተቀመጪ ልጄ። ጎበዝ ማሬ፣ ነይ ቁጭ በይ፣ ቁጭ በይ።
ይማርክ አባዬ።
አንቺም ተባረኪ ማሬ፣ ተባረኪ የኔ ቆንጆ።
አባዬ አሞሃል እንዴ? ብዙ እያስነጠስክ እኮ ነው።
አይ ማሬ፣ ደህና ነኝ፣ ደህና ነኝ።
እስኪ ጠጋ በል አባዬ፣ ትኩሳት ካለ ልይልህ። አባዬ በጣም ታተኩሳለህ።
ውይ የኔ ቆንጆ አሳሰበሽ እንዴ? የኔ ልዕልት አትጨነቂብኝ። እኔ ምንም ነገር አልሆንኩም። መድኃኒት ወሰድኩኝና ደህና ሆኛለሁ። አንቺ ምንም አታስቢ የኔ ቆንጆ ልጅ፣ ምንም አልሆንም። እሺ አሁን ቁርስ መብላት አለብን። እሺ እንቁላልሽ አልመጣም እንዴ? ባህር፣ የኦይኩ እንቁላል እሴት አለ። እንቁላል አልጠበስሽም እንዴ?
አሁን እጠብሳለሁ አቶ ታሪክ።
ስለዚህ አልጠበስሽላትም። እሺ በይ ቶሎ በይ፣ ኦይኩ እንዳይረፍድባት።
በጣም ይቅርታ።
እሺ ቶሎ በይ። ወይ ጉድ! ምን አይነት ነገር ነው? ይቺ ደግሞ ምን አይነቷ ናት? በቃ እንቁላሉ እስከሚደርስ ድረስ በፎርማጆን ጀምር። እሺ የኔ ቆንጆ፣ ትንሽ አረንጓዴ ወይራ ፍሬዎች። እስቲ አንዴ አፍሽን ክፈችልኝ። ጎበዝ የኔ ቆንጆ። ዳቦ የት አለ? የት አለ ዳቦ? ባህር፣
ይኸው።
ቆይ ምንድን ነው ይሄ? አልገባኝም። እንዴ ተቃጥሏል እኮ። ይህንን ልሰጫት ነበር። ምን እያደረግሽ ነው? ምን አስበሽ ነው? ሌላ ዳቦ አምጪላት በይ ቶሎ።
እሺ አቶ ታሪክ፣ አሁኑን ይዤ እመጣለሁ።
ወይኔ ጉዴ! ሁሉንም ነገር ራሴ ማድረግ አለብኝ። ይህችን ደግሞ ከየት ነው ያመጣኋት?
ዘሊስ፣ ድጋሚ ኢንዶኔዥያ የምትሄጂው መቼ ነው? እዛ እኮ የሆነ አይነት ሻይ አላቸው እና አንድ ማንኪያ ብቻ ሻይ ቅጠል ይደረግበታል፣ ግን ሙሉ ፔርሙዙ በቂ ነው። ስትሄጂ ይዘሽልኝ ትመጫለሽ።
እውነቴን ነው የምልህ፣ እኔ በድጋሚ ኢንዶኔዥያ አልሄድም።
አብደሻል እንዴ ዘሊስ? ገንዘብ አያስፈልግሽም እንዴ? በዓለም ውስጥ በጣም ቀላል የሚባለው ስራ ነው። አውሮፕላን ትሳፈሪያለሽ እና በአንድ ቀን ብዙ ተጨማሪ ገንዘብ ትሰሪያለሽ። ማለቴ ጌጣጌጥ ማድረግ ብችል እኔም ሄድ ነበረ። አንቺ ግን ግራ ታጋቢያለሽ።
ቆይ እኔ ከፍተዋል። መሱት
ሰላም ነሽ ዘሊስ?
ደህና ነህ?
እነዚህን የላከው አቶ ኦልታን ነው።
እኔ ወስደዋለሁ። ና ግባ ግባ፣ ቡና ላፍላልህ።
አይ የግንባታው ስፍራ ብዙ የሚደረግ ነገር አለ። አሁን ጊዜሽን አልወስድብሽም። እሺ ቻው።
እሺ በቃ ቻው፣ ደህና ሁን።
የእውነትሽን ነው እንዴ?
በድጋሚ ኢንዶኔዥያ አልሄድም። በድጋሚ አልሄድም።
እንደዛ ከሆነ ለራሴ ስራ ፈልጊ። አቶ ኦልታን አያስገድድሽም። እውነቴን ነው። ያንን ሁሉ ገንዘብ የሚከፍልሽ ዕቃ እንድታመጭልን።
መያዝ የለብንም ታውቂያለሽ። ይኝ ካርድ የለንም። እንዴት ነው እላይ ቤት የምንደርሰው?
አትጨነቂ። የሆነ ሰው ካየን የሆነ ውለታ እንዲውልልን እናደርጋለን። ካልሆነ የሆነ መላ እንፈጥራለን።
እሺ እንሂድ በቃ።
አልሰለቸሽም እንዴ?
ልጄን ማግኘት እፈልጋለሁ።
ዝም ብለሽ ነው የለፋሽው። አቶ ታሪክ ከሆቴሉ ወጥቷል። እዚህ መቆየት ትቷል። የለም ከዚህ ወጥቷል።
ወጥቷል? ወዴት ነው የሄደው ታውቃላችሁ?
ስማ ወንድሜ፣ አንተ ጥሩ ሰው ትመስላለህ። መቼም ቢሆን ሕሊና አለህ አይደል? ይህቺ ሴትዮ እንደምታየው በልጇ ናፍቆት ልትሞት ነው። እባክህ ትንሽ እንኳን እዘንላት። ልጇን ማግኘት ስለምትፈልግ ነው። ከሩቅም ቢሆን ማየት ትፈልጋለች። በል እባክህን አግዛት እስኪ።
ሴትዮ ለምንድን ነው ልትረጅኝ አልቻልሽ? አቶ ታሪክ ሆቴሉን ለቋል አልኩኝ እኮ ሄዷል። ልጄ ሆቴል ውስጥ መኖር የለባትም ብሎ እቃው የተሟላ ቪላ ተከራይቷል። ከዚህ ወጥቷል። ባትለፊ ይሻልሽ ነበር።
የተሟላ ቤት ተከራይቷል አልክ? ለመሆኑ ቪላ ነው የተከራየው? ንገረኝ።
አላውቅም። አድራሻውን ለእኛ አልተወልን።
ውሸትህን ነው፣ ውሸትህን ነው። ሙራት እዚህ ሆቴል ነው ያለው። ልጄም እዚህ ሆቴል ውስጥ ነች። እኔ ልጄን አገኛታለሁ።
እስቲ እባክሽ፣ ልጅሽም አቶ ታሪክም እዚህ የሉ።
ልጄን አገኛታለሁ። ነይ ቶሎ እንሂድ።
እንዴ ምን እያደረግሽ ነው?
ቆይ አንዴ ወንድሜ።
ቶሎ ወደሚቀጥለው አሳንሰር ቶሎ በል።
የሺም
ምን እያደረገች ነው ያለችው?
ኦይኩ ማሬ፣ እናትሽ እየመጣችልሽ ነው። ኦይኩ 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 ማሬ መጥቻለሁ፣ ልወስድሽ መጥቻለሁ ማሬ። ኦይኩ የኔ ልጅ።
ማነሽ አንቺ?
አንተ ደግሞ ማነህ?
የክፍል ቁጥር ተሳስተሻል መሰለኝ።
ልጄን ፈልጌ ነው። ትንሽዬ ልጅ እችን ነው የምታክለው። ጸጉሯ ልክ እንዳንተ አይነት color ነው ያለው።
ምን?
ዊፍ
ወይዘሮ የሺም፣ ወይዘሮ የሺም ምንድን ነው? ይቅርታ፣ በጣም ይቅርታ አለቃ።
ልቀቀኝ!
ተንቀሳቀሽ!
ልቀቀኝ!
በይ ተንቀሳቀሽ!
ልጄን ካየሃት ንገረኝ። ልቀቀኝ! ልቀቀኝ! እባክህን ልቀቀኝ! ሙራት ልጄን ጠለፈብኝ እያልኩ እኮ ነው። ልጄን ሁለታችሁ ነው የምከሳችሁ። ታያለህ። ቆይ አንተ የማትረባ ሰውዬ።
እኔ አንቺ እንዳልከስሽ ጸልይ።
የት ነው የሄዱት? መቼም አድራሻቸውን ትተዋል። የት ነው የሄዱት? ለምን አትነግረኝም?
አላውቅም። ሂጂ ከዚህ እባክሽ፣ ከዚህ አስወጫት። ካልሆነ በግድ ነው የማስወጣት።
እሺ እንሄዳለን። ዝም በል በቃ። ነይ ማሬ፣ ነይ ተራመጂ፣ ተራመጂ።
አክስቴ ልጄን እፈልጋታለሁ።
እሺ ማሬ ተራመጂ ብያለሁ፣ ተራመጂ። አንቺ ግን እብድ ነሽ እንዴ? ለምንድን ነው እንደዚህ የምትሆኝው? ከደንበኛ እጅ እኮ ነው ካርዱን የወሰድሽው። ስራ አስኪያጁ አንቺን ለማስያዝ አለመሞከሩ ራሱ ትልቅ ነገር ነው። ምን እያደረግሽ እንደሆነ ግን ታውቂያለሽ?
አክስቴ ልቤ እየተሰበረ ነው። ህመም ብቻ ነው የሚሰማኝ። ቢያንስ ልጄ በፊት እዚህ እንደነበረች አውቅ ነበር። ስለ ልጄ የሆነ መረጃ ነበረኝ። አሁን ግን ልጄ የት እንዳለች እራሱ አላውቅም። በጣም ነው የከፋኝ።
ሰሚኛለሽ? እንደዚህ አትሁኚ። በቃ አሁን ወደ ራስሽ ተመለሺ። ማልቀስ አቁሚ። በቃ ብልጡኝ እያልኩሽ ነው፣ ግን ይባስ እየተጃጃልሽ ነው። እምልሽን ነገር በሙሉ አድርጊ ብዬሻለሁኝ። አሁን በይ ተራመጂ፣ ተራመጂ። ሁሉም ሰው እኛን እያየ ነው። ተራመጂ፣ ዝም ብለሽ ተራመጂ አልኩሽ።
ልጄን እፈልጋታለሁ አክስቴ።
ቆይ እኮ እናገኛታለን፣ እናገኛታለን። በቃ ተንቀሳቀሽ።
ማታ ላይ ሁሉ ያበቃል። እሺ።
እሺ ወንድሜ።
ኦዚ።
መጣ። አለቃ ኢርፋን፣ እቅዱን ለመሱ ታሳውቀው። እሺ፣ ወደ ሁለተኛው ወለል እየሄድኩኝ ነው።
ኦዚ አንዴ ቆይ። ይኸውልህ ስማኝ፣ አንድ የምነግርህ ነገር አለ።
ተናገር። ምንድን ነው ሰውዬ? መጥፎ ነገር ሆነ እንዴ? ምንድን ነው የተፈጠረው? ንገረኝ እስኪ።
የሚያደርስለትን ሰው ታውቀዋለህ?
የምን አድራሻ ነው?
አልማዞቹን ነዋ። ወይዘሮ ኤልማዝ አድራሹ ማወቅ አለብን ብላል ነበር።
የአልማዞቹ ነገር ማን ነው?
ዜሊስ።
አንተ ደግሞ አታስቀኝ።
ኦዚ፣ እውነቴን ነው።
ይገርምሃል፣ አሪፍ ቀልድ ነበር፣ አስቆኛል። ስራ ባይኖረኝ አሁን በደንብ ስቅልህ ነበር።
ኦዛን፣ እውነቴን ነው የነገርኩህ። ይህንን ከአብዱሽ አፍ ነው የሰማሁት።
ምንድን ነው የሰማኸው?
ዛሬ ኦልታን ሆቴል ሄጄ ነበር። አብዱሽና ዜሊስ በሩ ገርበብ ብሎ ተከፍቶ እያወሩ ነበር። አብዱሽ ደግሞ አንቺ አውሮፕላን ተሳፍረሽ ዝም ብለሽ ገንዘብሽን መስራት ነው ሲል ነበር።
እና
እኔ ጌጣጌጥ ማድረግ ብችል እሄድ ነበር አለ።
በቃ ይህንን ብቻ ነው የሰማኸው? ይሄ ብቻ ነው? ሌላ የለም?
አዎ፣ ግን ያው ምን መሰለ
አልገባኝም። እና እንዴት ነው ዘሊስ ናት ብለህ ልትደመድም የቻልከው?
ኦዛ ምን ሆነሃል? አልሰማኸኝም እንዴ? ጌጣጌጥ ማድረግ ብችል ኖሮ አደርገው ነበር እኮ ነው ያለው። አይገባህም እንዴ?
አንተ ሰውዬ ምንድን ነው ችግርህ? እንደዚህ የምታደርገው ቀንተህ ነው?
ምን? አንተ ምንድን ነው የምትለው? ምንድን ነው የሚያስቀናኝ? አብደሃል እንዴ?
አንተ ነህ እንጂ ያበድከው። ሶስት ቃላት ብቻ ነው የሰማኸው። በአንዴ ዘሊስን ትፈርድባታለህ። መጥተህ ለእኔ ራሱ ትነግረኛለህ እንዴ? ምን ሆነሃል? ለምን እንደዚህ ታደርጋለህ?
ስለዚህ ዝም ብዬ እየፈጠርኩ ነው።
ተሳስተሃል እያልኩ ነው። ዘሊስ ላይ እንደዚህ መፍረድ የሌለ ነገር ነው። ምንም አያሳምንም።
ኦዛን፣ ኦዛን ደህና አይደለህም። በቃ ስማ ወንድሜ፣ እኔ ለምንድን ነው እንደዚህ አይነት ነገር
ከእሷ ጋር እንድንጣላ ስለምትፈልግ ነዋ። ቆይ ግን ለምንድን ነው ዘሊስን እንደዚህ የጠላሃት?
አንተ ምንም አሰማኝም ወንድሜ፣ አብደሃል። በጣም ነው ያዘንኩብህ። እሺ ይህን ሁሉ ዓመት ስታውቀኝ አንዴም ቀንቼብህ አውቃለሁ? አንዴም እንኳን እንዴት እንደዚህ ትለኛለህ?
እንግዲህ ዘሊስን አልፋታትም ብለሃል። የሺም ያክስቷ ልጅ እንደሆነች ከሰማ ወዲህ አልፋታትም ብለሃል። ሁልጊዜ ስለ ዘሊስ እያወራህ ነው። ዘሊስ ምንም ነገር አላደረገችም። ስለዚህ አርፈህ ብትቀመጥ ነው የሚሻለው።
ተናገር ተናገር፣ በል ተናገር። እኔ ቆንጆ ነኝ ግን አንተ አይደለህም በል። እንደ ዘሊስ አይነት ፍቅረኛ የለህም በል። ለዛ ነው የምትቀናብኝ በል። እንደዛ ማለት ኧረ እባክህ ምን አይነት ጓደኛ መስልሃለሁ ግን?
እኔ እንደዛ የሚል ነገር አልወጣኝም።
ምን አይነት ሰው ነው የምመስልህ? ከዚህ በኋላ እንደውም አላውቅህም። እሺ እሺ። ኦዛን ደግሞ ከዚህ በኋላ ከዛች ጓደኛ ጋር መልካም እድል እመኝልሃለሁ። ደህና ሁን።
ትንሽ እንኳን አስብበት። እስኪ የምታደርገውን ነገር አስብበት።
ባህር፣ ባህር፣ የት ነው ያለሽው? እንዴ ይቺ ልጅ የት ነው የጠፋችው? ኦፍ።
ነገ ምንድን ነው?
አላውቅም። ምን እናድርግ?
መገናኘት እንችላለን። እና የት እንገናኝ? እዚህ መገናኘት እንችላለን።
ከዚህ በኋላ እንኳን እዚያ እንገናኝ። እሺ።
ምንድን ነው የምታደርጊው አንቺ? ምን አይነት ጉድ ነው? የምትሰሪበት ቤት መኝታ ቤት ውስጥ ወንዶች ማስተናገድ ነው ስራሽ? በጣም ያሳፍራል።
ወንድሜ፣ ወንድሜ፣ ምንም ነገር
አንተ ደግሞ ምንድን ነው ምንድን ነው የምታወሪው?
አቶ ታሪክ ይቅርታ፣
አንቺን አምኜ ልጄን ከአንቺ ጋር መተዌ።
አቶ ታሪክ እባክህ ይህንን ነገር እርሰው በቃ።
አንተ ሰሊም ነህ አይደል? ካፍቴሪያ ውስጥ ነው አይደል የምትሰራው?
እሺ።
አይቼ አውቃለሁ። አዎ፣ ምንም ማምለጫ የለም። ቆይ ብቻ አቁም፣ አቁም። ሁለታችሁንም ነው የማስባረራችሁ። ሁለታችሁንም ማስባረራችኋል። ከዚህ በኋላ የትም ቦታ አትሰሩ። አሁን ፖሊስ ልጠራ ነው። እሺ፣ በቀላሉ እንድታመልጡ አላረግም። እያደረጋችሁ ያላችሁትን ነገር ለፖሊስ ታስረዳ።
እባክህ የትም ቦታ እንዳትደውል። ማንና ነው አንተ ፖሊስ የምትጠራው? ይኸው ፖሊስ፣ ይኸው ፖሊስ። ማነኝ ብለህ ነው የምታስበው ግን?
ተው በቃ እንሂድ፣ ዝም ብለን እንሂድ።
አሳያችኋል። አዎ ማንነቴን አላወቃችሁት። ሄሎ፣ አስተዳደር ቢሮ ነው? እሺ፣ የእኔ ስም ታሪክ የነርሶይ ነው። ስሙኝ፣ የምኖረው 14 ክፍል ውስጥ ነው። ቤቴ ውስጥ አንድ ሰው ደብድቦኝ ነበር። ሰሊም። አይ ሙሉ ስሙን አላውቀውም፣ ግን ሰሊም ነው። ካፌ ነው የሚሰራው። እሺ፣ እሺ፣ አስቸኳይ ነው፣ ቶሎ በሉ። እጠብቃችኋለሁ። ፈጠን በሉ።
ይህኝ ድምፅሽን ያውቁታል። ያ ባለጌ ሙራት ቢሮ መሆኑን ደውዬ ላረጋግጥ። ከዛ በኋላ እናያለን።
እዚህ ነው አክስቴ። ሌላ የት አባቱ ይሄዳል?
ፍርድ ቤትም ሊሆን ይችላል። የሺም አይደል እንዴ? ልክ አይደለሁም? ሰውየው እኮ ጠበቃ ነው። መቼም ችሎት ሊኖረው ይችላል።
ቆይ ከሌለስ?
ከሌለው ደግሞ ያለበትን ቦታ ጸሐፊዋን እንጠይቃታለን።
እሱን አይደለም የምልሽ፣ ችሎት ከሌለውስ?
እና ምን ማድረግ እንችላለን? ካልሆነ እንጠብቅ።
አክስቴ ምንድን ነው የምንጠብቀው? ያንን ጅል ኤሚንን ቢልከውስ ምን እናደርጋለን?
እሺ በቃ አንቺ አድራሻውን የማግኘት ፍላጎት የለሽም። በቃ እንደዛ ከሆነ እባክሽ አታስቸግሪኝ። እሺ በቤት መሄድ እፈልጋለሁ።
ውይ አክስቴ፣ እሺ በቃ እሺ።
ምንድን ነው ቆይ፣ ውይ አክስቴ ማለት ምንድን ነው የምትይኝ? እኔ እኮ የአንቺን ልጅ ለማስመለስ ነው እንደዚህ የምለፋው። አንቺ ግን ዝም ብለሽ ታስቸግሪኛለሽ።
እሺ አክስቴ፣ እሺ ይቅር በይኝ። በቃ ቶሎ ደዊ ደዊ በይ። ዛሬ ደግሞ ብዙ አወራሽ። በይ እሺ።
ቆይ እሺ፣ እየጠራ ነው።
ሰላም፣ የነርሶ የጠበቃ ቢሮ።
ሰላም፣ ሙራ ሙሺን ኦዝጉር እባላለሁ።
ታሪክ
ከአቶ ታሪክ የነርሶይ ጋር መነጋገር ፈልጌ ነበር። ለዛ ነው የደወልኩት።
በምን ምክንያት ነው?
ክስ ለመመስረት ፈልጌ ነበር እና እንዲያማክረኝ ፈልጌ ነው።
አቶ ታሪክ የወንጀል ክሶች ላይ አይሰራም። የንግድ ጠበቃ ነው።
አዎ፣ እኛም የንግድ ጉዳይ ነበር የገጠመን። አንዴ እሱን ማግኘት ብችል በደንብ አስረዳው ነበር። እባክሽን የት እንዳለ ንገሪኝ።
ይቅርታ የኔ እመቤት፣ አቶ ታሪክ ዛሬ ቢሮ የለም፣ ታሞ ነበር። ስለዚህ ዛሬ አልገባም።
አሪፍ። ውይ እንግዲህ አይዞ በይልኝ። በቃ እንደዛ ከሆነ ነገ ደውላለሁ። በጣም አመሰግናለሁኝ።
እሺ፣ መልካም ቀን።
መልካም ቀን። ውይ ቢሮም የለም። ስለዚህ እኔ መሄድ እችላለሁ። አንቺ እዚህ ጠብቂኝ፣ እመለሳለሁ። ደግሞ የትም እንዳትሄጂ።
እሺ በቃ ሂጂ።
ስሚ በደንብ ይኝ። የታሪክ ሙራት የነርሶ ያክስት ልጅ ነኝ ልል ነበር፣ ግን አክስት አለችው እንዴ? ቆይ ስለ እሱ ሰምተሽ ታውቂያለሽ?
እውነት ለመናገር ምንም አላውቅም።
እንዴት ነው የማታውቂው? ከእሱ ሰውዬ ጋር ስንት ዓመት አሳልፈሽ የለ እንዴ? የ6 ዓመት ልጅ አላችሁ እኮ። እንዴት ነው ስለ ቤተሰቡ ምንም ነገር የማታውቂው? አልገባኝም።
አክስቴ ከማንም ሰው ጋር አስተዋውቆኝ አያውቅም። ትዳራችን ራሱ ሐሰተኛ ነበር።
እውነትሽን። በቃ አሁን እሱን እንተው። ስሚማ ገንዘብ አለሽ እንዴ? ንገሪኝ።
ምን ነው?
እንግዲህ ያለበትን ቦታ ስናውቅ በታክሲ መሄድ አለብን። እኔም 5 ሳንቲም የለኝም እንድታውቂ ብዬ እኮ ነው።
እኔ አላምንም፣ እኔ አላምንም። ገንዘብ ዝም ብሎ ነው እንደሚጠፋው? በቃ አይደል?
ማሬ አይዞሽ፣ በቃ የሚሆነው ነገር ሁሉ ይሆናል።
በይ አክስቴ አሁን ሂጂ በቃ።
በአውቶቢስ ልንሄድ ነው። ልጅቷን በአውቶቢስ እንድንወስዳት ነው እንዲህ ሀሳብሽ?
አክስቴ እሺ በቃ ዝም ብለሽ ሂጂና ነይ። ሂጂ በቃ።
እሺ በቃ አንቺ ግን የትም እንዳትሄጂ።
እሺ በይ በይ ሂጂ።
አምሮብኛል አይደል?
አዎ አምሮብሻል። በይ በይ።
እሺ በቃ። ሰላም።
ሰላም፣ ምን ልታዘዝ?
ከታሪክ ሙራት የነርሶ ጋር ለመገናኘት ፈልጌ ነበር።
እሺ ገባኝ። አንድ ጊዜ። አቤት አቶ ታሪክ።
ቱክቼ ቱክቼ፣ እቺ ሞግዚት ከየት ነው ያመጣሽብኝ ባክሽ? ቆይ ከየት ኩባንያ ነው? እንዴት አገኘሻት?
ሁልጊዜ ከምንጠቀመው ኩባንያ ነው አቶ ታሪክ፣ ከወይዘሮ ኑርሴል ኩባንያ።
ለዛች ከይሲ እንድትነግሪያት እፈልጋለሁ። እሺ፣ የላከችውንም ሴት እሷንም እንደማልተዋቸው ንገሪያት። ኩባንያዋን ነው የማከስረው። ባለጌዎች ናቸው።
ምን ነው ኦይኩ ደህና አይደለችም እንዴ አቶ ታሪክ?
አይ አይ አይ፣ እሷን አንድ ነገር ብታደርጋትማ እግሯን ነበር የምሰብርላት። ከሆነ ወንድ ጋር ክፍሌ ውስጥ አግኝቻት ነው። በጣም ታሳፍራለች።
ምን? ንገረኝ፣ አዲስ ሞግዚት ያስፈልግሃል?
እሱማ ያስፈልገኛል፣ ግን ከኑርሴል ኩባንያ አልፈልግም። እሺ፣ ማን ነበር ስሟ? ወይዘሪት ኔሴ። አዎ ኔሴ። እሷ ታማኝ ሴት ናት። እሷ ትሻላለች። እሷ ጋር ደውይና አስልኪልኝ። ሰማሽኝ? እኔ በጣም አሞኛል ቱክቼ፣ ብቻዬን ነኝ። እባክሽን ቶሎ በይ። ቶሎ ብለው ሰው እንዲልኩ አስደርጊ።
እሺ፣ አሁኑኑ እደውልላታለሁ አቶ ታሪክ። በቃ አይዞክ። ወይኔ ፈጣሪ!
ምንድን ነው ሞግዚት ትፈልጊያለሽ እንዴ? እኔ ልጆችን እንከባከባለሁ።
አይ እኛ ከሚታወቅ ኩባንያ ነው የምንፈልገው።
እሺ፣ ግን የአቶ ታሪክን አድራሻ ስጭኝና እኔ ራሴ አናግረዋለሁኝ። ምናልባት እሺ ሊል ይችላል።
ለምንድን ነው የመጣሽው?
ከአቶ ታሪክ ጋር አንድ ጉዳይ ነበረኝ፣ ለዛ ነው የመጣሁት።
እሺ አንቺ ጠብቂ፣ አቶ ኤሚን ውጪ ነው፣ ሲመጣ አስተዋውቅሻለሁ።
እሺ።
ሄሎ ወይዘሪት ነሴ፣ ቱክቼ ነኝ፣ የአቶ ታሪክ ረዳት ነኝ። በአስቸኳይ ሞግዚት ያስፈልገናል። ማንም የለም ወይ? አቶ ታሪክ ደግሞ ታሟል። እሺ አመሰግናለሁ። አቶ ታሪክ ማንም ሰው የለም አሉ። አሁን ሁሉም ስራ ላይ ናቸው።
እንዴ ያን የሚያክል ኩባንያ አንድ እንኳን ሞግዚት የለውም?
ያው ለዚህ የሆነች ሴት አለች፣ የመጣችው ጠበቃ ፈልጋ ነበር።
እና እኔ ምን ላርጋት? አሁን አዲስ ስራ መውሰድ የምችል ይመስልሻል ቱክቼ?
ሞግዚት ነበርኩ ብላኛለች እና ስናወራ ሰምታ ላግዘው እችላለሁ ብላኝ ነው።
የት ነበርሽ አክስቴ? አድራሻውን አገኘሽ እንዴ? ያቺ የማትረባ ቱጊቼ የሰጠችሽ?
እማሬ ስሜ እኮ ኢልክነር ጉርሶይ ነው። ስታስቢው ምን የማልችለው ነገር አለ?
ውይ አክስቴ የኔ ውድ ጎበዝ እኮ ነሽ። እንሂድና ልጄ እናስመልስ በይ።
ስሚ፣ ምን ማለት ነው እንሂድ ማለት? የት ነው የምንሄደው? ሲጀመር ኦይኩ አሁን ትምህርት ቤት ነው ያለችው። ሌላው ደግሞ ታሪክ ቤት ነው ያለው፣ ምክንያቱም አሞት ስራ አልገባም። ስለዚህ ሄደን ምንም ነገር አለ
እና ምን ልናደርግ ነው? ሙራት እስከሚሻለው ድረስ ልንጠብቅ ነው አክስቴ? ኦይኩ ናፍቃኛለች እኮ እባክሽ እንሂድ።
ሙራት ቤት እያለ እንዴት ነው ቆይ ኦይኩን የምንወስዳት? ዝም ብሎ ውሰጃት የሚልሽ ይመስልሻል እንዴ?
ግን እኮ ምናልባት ሌላ መንገድ ልናገኝ እንችላለን። ምን ይታወቃል? በይ።
እውነትሽን ነው ልጄ። እስቲ በቃ አየት አየት እናድርግ ማሬ። ጥሩ ታክሲ እንጥራ።
ታክሲ
እና ምን ልናደርግ ነው? ቼሜኮይ ድረስ በእግራችን ልንሄድ ነው እንዴ? እሺ።
ውይ እና በታክሲ ቼሜኮ ድረስ ልንሄድ ነው?
አሁን እኔ ምንም የመራመድ ፍላጎት የለኝም። እግሬን በጣም እያመመኝ ነው።
በይ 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 በይ፣ አንቺ ደግሞ ብዙ አታውሪ።
የኔ ቆንጆ ባለቤት የማሳይሽ ነገር አለ። አንዴ ልትመጪ ትችያለሽ?
ውይ ልወጣ ነው እኮ ቸኩያለሁ።
ወዴት ነው?
ከጓደኞቼ ጋር ልገናኝ ነው።
ከነማን ጋር?
አላራ፣ ቡርሳ፣ ምናልባት ከቻለች ኤክረንም ትመጣለች።
ስለዚህ ምንም ወንዶች የሉ? እናንተ ሴቶች ብቻ ናችሁ?
አይ ግን ሊኖሩ ይችላሉ። ማለቴ ወንድ ጓደኞችም እኮ አሉን፣ ግን ዛሬ አይመቻቸው።
እሺ አታስቢ፣ ችግር የለም። ግን ዛሬ ስለዚህ ነገር አናወራም። ሂጂ በቃ።
መሱት ይቅርታ አድርግልኝ። ልክ ነበርኩ ወንድሜ፣ ይቅርታ።
ሂድ ከዚህ።
እኔም አረባ ሰው ነኝ በእውነት ወንድሜ፣ አረባም።
ኦዛን ሂድ ብያለሁ፣ ሂድ።
ወንድሜ ጎዳው፣ ልቤ ተሰብሯል። አሁን ምን እንደማደርግ አላውቅም።
እነዛን ቃላት ከማለት በፊት ይህንን ማሰብ ነበረብኝ።
ስማ፣ ቆይ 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 መሱት ቆይ፣ እኔ አምኜሃለሁ። ስለ ዘሊስ ያልከው ነገር እውነት እንደሆነ አምኛለሁ። ግን በዛ ሰዓት ማመን ስላልፈለግኩ ነው። ዘሊስ የወልታን ተላላኪ መሆኗን ሳስበው ያበሳጨኛል። ልቤ ተሰብሯል። እናንተን የማይሆን ነገር ተናገርኩ። ይቅር በል። ስማ፣ እኛ ከጓደኛ በላይም ነን አይደል? ወንድማማቾች ነን። ተሳሳትኩ ወንድሜ? አንዳንዴ ደግሞ ወንድማማቾች ይጣላሉ አይደል? ይቅርታ እሺ።
ሞግዚቷ የታለች? ቱግቼ እስካሁን አልመጣችም እኮ።
አላውቅም አቶ ታሪክ፣ ከረጅም ጊዜ በፊት እኮ ነው የሄደችው።
ደውለሽ የት እንዳለች አረጋግጫ።
ግን
ስልክ ቁጥሯን አልተቀበልሻትም እንዴ? ዝጊው ዝጊው፣ በቃ እሺ። አንቺ ግን ሞኝ ነሽ ቱግቼ፣ ሞኝ ነሽ፣ አትረቢም። እሺ እየመጣሁኝ ነው፣ በቃ እየመጣሁኝ ነው።
ሰላም አቶ ታሪክ፣ ኦይኩ መታለች።
አመሰግናለሁ፣ አመሰግናለሁ።
መልካም ቀን ኦይኩ፣ ቻው።
ነይ ወደዚህ፣ ነይ ነይ ወደዚህ። አሁን በመጀመሪያ ልብስሽን ላውልቅልሽ።
እኔ አወልቀዋለሁ።
ራስሽ ታወልቂዋለሽ የኔ ቆንጆ። ጎበዝ እኮ ነሽ አንቺ።
አባዬ ፊትህ ምን ሆነህ ነው?
ከበሩ ጋር ተጋጭቼ ነው። ሳላስተውል ቀርቼ እኮ ነው። በቃ አሁን ወደ ማዕድ ቤት እንሂድና ምግብ እንስራ። መቼም ርቦሻል አይደል? መጀመሪያ ዳቦ የት እንዳለ እንፈልግ። ዳቦ
ዳቦ ፍሪጅ ውስጥ ነው። አባዬን ያመጣዋለሁ። አንተ ደግሞ እስከዛ ዳቦ ማሞቂያውን አብራው።
እሺ የኔ እመቤት፣ ዳቦ ማሞቂያውን እናብራው።
መጀመሪያ ዘይት እናደርጋለን።
በእውነት ለመሆኑ ይህንን አሰራር ከእናትሽ ተምረሽ ነው?
ከአክስቴ ልክነር ነው።
አክስቴ ልክነር ነች ይህንን እንድታዘጋጅ ያደረገች።
አንዳንዴ እንዳዘጋጅላት ትጠይቀኛለች። ባህር ገበያ ወጥታ ነው።
አይ ባህር ከዚህ በኋላ አትመለስም ማሬ፣ ምክንያቱም እናቷ ታማባታለች። እሷን ለማስታመም ሄዳ ነው። ሌላ ሞግዚት ይመጣልሻል።
ግን ደግሞ አባዬ ባህር ደስ የምትል ናት። ውይ አባዬ ልትወድቅ ነበር።
አይዞሽ ማሬ፣ ደህና ነኝ። ምንም አይደለም፣ ምንም አይደለም።
አባዬ በጣም አሞሃል እንዴ?
አይ ማሬ አይደለም፣ መድኃኒቱን ስወስድ ይሻለኛል። አትጨነቂ።
አባዬ ሄደህ መተኛት ያለብህ ይመስለኛል። እኔ ደግሞ ሻይ አፈላልሃለሁ። እሺ?
ውይ የኔ ማር፣ የኔ ቆንጆ ልጅ።
እንግዲህ ክቡር ፍርድ ቤት፣ በተደረገው ምርመራ መሰረት ፊርማዎቹ የደንበኛዬ እንዳልሆኑና የውሸት እንደሆኑ ተረጋግጧል። ይሄ ሁሉ ፋይል ውስጥ ተካቷል። እዚህ document ውስጥ ያለው ፊርማ የደንበኛዬ ነው ተብሎ የአሊ ሴዛይ ኦኩያን ነው ተብሎ ነበር። ሆኖም ግን ደንበኛዬ በጊዜው አቫኖስ ነበር የሚኖረው። በዛ ሰዓት የዚህ ኩባንያ ጠበቃ ሆኖ አልተሰየመም ነበር። እስካሁን ድረስ ተመስርቶበት የነበረበት ክስ ትክክል አይደለም። እባክህ ይህን ለእነሱ መስጠት ትችላለህ? እናም በዚህ ሁሉ ማስረጃ ምክንያት ደንበኛ አሊ ሴዛይ ኦኩያን እንዲለቀቅ እንጠይቃለን። ምክንያቱም ደንበኛዬ ነፃ ነው።
ለራስህም አንድ ሰርተሃል?
አዎ ማሬ ሰርቻለሁ። አንድ ለራሴ ሰርቻለሁ። ግን አሁን የሰራነውን ሳህን ላይ ማድረግ አለብን። ሳህኖቹ የት ነበር ያሉት?
ሳህኖቹ እዛ ውስጥ አይደሉም አባዬ።
ታዲያ የት ናቸው ማሬ?
እዛ ጋር። አባዬ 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 እባክህ ተነስ አባዬ፣ አባዬ እንዳትሞት አባዬ፣ እባክህን ተነስ አባዬ፣ ተነስ አባዬ፣ እባክህን ተነስ።